እዚህ ዓለም ላይ ማንም ሰው ንቀትን አይወድም። አብዛኛው ሰው ግን ተንቋል። ይህ ማለት ከንቀቱ ጋር ተላምደው እየኖሩ ነው ማለት ሳይሆን መራራ የሆነውን እውነታ ዋጥ አድርገው እንደምንም ብለው ለማለፍ እየሞከሩ ስለሆኑ ነው። አሁን ታዲያ እየጠየቃችሁኝ ሊሆን ይችላል፣ ትሪስተን ለምንድን ነው የሰው ልጅ ብዙ ጊዜ የሚናቀው ትላላችሁ? ጉዳዩን በበለጠ መንገድ እንድትረዱት በሁለት ነገሮች መካከል ላነጻጽርላችሁ ወደድኩ። ብዙ ጊዜ የፍቅር ግንኙነቶች ከመጀመራቸው በፊት አንድ ወንድ የሚፈልጋትን ሴት ካገኘ በኋላ እሷን መንከባከብ ይጀምራል። እሷም ደግሞ እሱ ላይ ፍላጎት ካላት ያንን የሚያረጋቸው ነገሮች ወይንም ደግሞ እንክብካቤውን ልክ እንደ ጥሩ ነገር ትወስደዋለች። ብዙ ጊዜ ሲባል የምትሰሙት ነገር አለ። "He's a gentleman" ይላሉ። በትክክል ሴትን መንከባከብ ባለበት መንገድ እየተንከባከበ መሆኑን እያመለከቱ ነው። ስለዚህ it's a compliment። ያ ወንድ ለዛች ሴት አበባ ሊገዛላት ይችላል። የመኪና በር እየከፈተ ሊያስገባትና ሊያስወጣ ይችላል። መንገድ ላይ በሚራመዱበት ሰዓት ላይ እሱ በመኪናው በኩል ቆሞ እሷን ደግሞ በእግረኛው በኩል አድርጎ ሊያራምዳት ይችላል። ብዙ አይነት የእንክብካቤ መግለጫዎች አሉ። ኢንተርኔት ደግሞ በጣም ግራ የተጋባ ቦታ ነው። እንዲህ አይነት ነገሮችን የሚያደርግን ወንድ simp ብለው ይጠሩታል። ነገር ግን እዚህ ጋር እኔ ስለ gentleman እና ስለ simp በደንብ አድርጌ ልዩነታቸውን ልግለጽላችሁ። Simping ማለት ወይንም ደግሞ simp መሆን ማለት ለመናቅ መዘጋጀት ወይንም ደግሞ ናቁኝ እንደማለት ነው። ለምን እንደዚህ ያልክ እያላችሁ ነው። Simping ማለት በአጭሩ ፍትሐዊ ያልሆነ የዋጋ ልውውጥ ማለት ነው። በሁሉም የህይወት አቅጣጫዎች እንድታስቡ እመክራችኋለሁ። ነገር ግን እኔ ሳስረዳችሁ በወንድና በሴት ወይንም ደግሞ በ relationship aspect እንድትመለከቱት ነው። ምክንያቱም በደንብ ግልጽ ይሆንላችኋል። እናንተም በእያንዳንዱ የህይወት አቅጣጫዎቻችሁ ይህንን ነገር apply ማድረግ ትቀጥላላችሁ። ስለዚህ አንድ ሰው simp ሲሆን ለመናቅ ዝግጁ የሆነ ወይንም ደግሞ ናቁኝ፣ እኔ ምንም አይደለሁም፣ ዋጋ የለኝም፣ ተረማመዱብኝ እያለ ነው። ለምሳሌ እኔ አንድ ሴት ብወድ ያቺ ሴት የኔን መፈጠር እንኳን ባታውቅ፣ ፍላጎት ባይኖራት፣ ከነጭራሹ ማታውቀኝም ቢሆን እኔ የቤቷን አድራሻ ስላገኘው ብቻ በየሳምንቱ እሁድ እሁድ ወደ እሷ ቤት አበባ እየላኩ ከሆነ ያ simping ነው። ወይንም ደግሞ እንክብካቤ ሳይሆን እኔ ዋጋ የለኝም፣ እንደፈለግሽ አድርጊኝ እንደማለት ነው። መስሪያ ቤት ውስጥ በሁሉም ሰው ልወደድ የሚል አይነት ሰው አጋጥሟችሁ አያውቅም? እያንዳንዱን ሰው ማሳቅ የሚፈልግ፣ ለእያንዳንዱ ሰው በርን መክፈት የሚወድ፣ አለቃው ሲመጣ ከፍ ዝቅ የሚል፣ ሌላ ጊዜ የማያደርጋቸውን ነገሮች አዳዲስ ሰዎች ሲመጡ የሚያደርግ፣ ይሄ ሁሉ እኔን ልብ በሉኝ፣ እኔን አስተውሉኝ፣ እኔ የተለየው እንደሆነ እወቁልኝ አይነት እንቅስቃሴዎች ናቸው። ይህ ሰውዬ የራሱን ዋጋ ከሌሎች ሰዎች ማረጋገጥ ይፈልጋል ማለት ነው። አዎ አንተ ጎበዝ ልጅ ነህ እንዲሉት ነው ፍላጎቱ። ያ ደግሞ በአጠቃላይ የአንድን ሰው ዋጋ እያወረደ ነው እንጂ የሚሄደው ከፍ እያደረገ አይሄድም። ምክንያቱም የራሱን ዋጋ ያላወቀ ሰው ከሌሎች ዋጋውን ሊያገኝ አይችልም። ቢያገኝም ዝቅ ያለ ነው። ስለዚህ በሰው ዘንድ ለመከበር ስትፈልጉ እናንተ ከምትሰጡት ዋጋ እኩል ወይንም ደግሞ ከዛ በላይ ተመላሽ ሊኖር ይገባል። እናንተ ያወጣችሁት ዋጋ፣ እናንተ ያወጣችሁት ትኩረት፣ እናንተ ያወጣችሁት ገንዘብና ጊዜ ወጥቶ ከእነሱ የምታገኙት ነገር እናንተ ካወጣችሁት በታች ከሆነ ራሳችሁን እየናቃችሁ ነው፣ በእነሱ እየተናቃችሁ ነው ልላችሁ ፈልግ ነበረ። ነገር ግን የራሳችሁ ምርጫ ስለሆነ በራሳችሁ ነው የተናቃችሁት ልበል። አሁንም በ relationship analogy ስመለስ አንድ ወንድ በፍጹም መፈጠሩን ለማታቅ ሴት ወይንም ፍላጎቱ ላላደረባት ሴት ከፍ ዝቅ ቢል፣ ምንም አይነት ነገሮችን ቢያደርግ ራሱን ከማርከስ ውጪ ምንም ሌላ የተለየ ነገር እያደረገ አይደለም። Unfair exchange of values, attention and time። የራሱን ዋጋ፣ የራሱን attention ወይንም ትኩረት፣ የራሱንም ጊዜ አውጥቶ ያንን የሚተካለትን value መልሶ ከዛ ሰው ማግኘት የማይችል ከሆነ የማያዋጣ ንግድ ነው ማለት ነው። ለመክሰር ብሎ ወደ ንግድ ዓለም ውስጥ የሚገባ ነጋዴ መቼስ የለም አደል? እንደዛው ሁሉ attention ኣችሁም value ኣችሁም ወይንም ደግሞ ጊዜያችሁንም ልክ እንደዚሁ ለማክሰር አትግቡ። አንድ ወንድ አንድን ሴትን ወዷት እሷም ደግሞ እሱ ላይ የሆነ ያህል ፍላጎት ብታሳይ የዛኔ አሁን ያልኳችሁን ጥሩ ነገሮች ሊያደርግ ይችላል። ምክንያቱም ultimate goal ኡ ወይንም ደግሞ መድረሻ ግቡ እሷን እንደ ሚስት መያዝ፣ እንደ girlfriend መያዝ ወይንም ደግሞ እንደ እጮኛ መያዝ ነው። ስለዚህ ፍቅሯን የፈለገ አንድ ወንድ ምንም አይነት ጥሩ ነገር ቢያደርግ ችግር የለውም። ነገር ግን መፈጠሩን ለማታቅ፣ interested ላልሆነች ሴት ምንም አይነት ነገሮችን ቢያደርግ ራሱን እያወረደ ነው። Value ከሌለ፣ የሰው ልጅ የሚፈልገውን ነገር market ላይ ማግኘት የማይችል ከሆነ መውጣት አለበት። ዛሬ 300 ሺህ ዶላር ይዛችሁ ወጥታችሁ አሪፍ የምትባለዋን ለምቦርጊኒ መኪና እገዛለሁ ብላችሁ የተዘጋጃችሁ ሰዎች እዛ ስትደርሱ ግን ለምቦርጊኒ የለም። ስለዚህ በዛው በ300 ሺህ ዶላር አንድ የ2000 ዓመተ ምህረት ምርት የሆነች ቮልስቫገን ገዝቼ ልምጣ ካላችሁ በፍጹም አይሆንም። ምክንያቱም ያቺ ቮልስቫገን value ዋ በጣም ዝቅ ያለ ነው፣ ወይንም ደግሞ ለእናንተ የምትሰጠው አገልግሎት ገንዘባችሁን አትመጥንም። ስለዚህ ልካችሁን እወቁ፣ ወይንም ደግሞ ዋጋችሁን እወቁ። በዋጋችሁ ስትንቀሳቀሱ ሰዎችም እናንተን እያከበሯችሁ ይመጣል። እናንተ ግን የራሳችሁን ዋጋ ንቃችሁ ሰዎች ያከብሩኛል ብላችሁ ለእነሱ ከፍና ዝቅ የምትሉ ከሆነ በፍጹም አይሆንም። እንዴት ይሆናል? በቢዝነስ ዓለም ውስጥም በጣም ብዙ ጊዜ የምናስተውለው ነገር ነው። አንድ ሰው በጣም የታወቀ ስለሆነ ወይንም ደግሞ በጣም ሀብታም ስለሆነ ብዙ ከፍና ዝቅ የሚሉለት ሰዎች አሉት። እርግጠኛ ሆኜ የምነግራችሁ ነገር ግን እነዛ ሰዎች በዛ ሰውዬ አይን የተከበሩ ሰዎች አይደሉም።
ወይንም ደግሞ value ዋቸውን አይቶ እነዚህ በጣም የሚጠቅሙኝ ሰዎች ናቸው የሚላቸው ሰዎች አይደሉም። በጣም የሚያከብራቸው ሰዎች የራሳቸውን ዋጋ ያከበሩ፣ ድንበራቸውን ወይንም ደግሞ boundary ያቸውን ያሰመሩ፣ ለራሳቸው ቀጥ ብለው የቆሙትን ሰዎች ነው። ሰው ራሱን ያከበረውን ሰው ይወዳል። ስለ ክብር ካወራን አይቀር ደግሞ ወደ body language እንገባለን። የሰውነት ቋንቋ በህይወታችሁ ውስጥ ከብዙ ነገር ሊያተርፋችሁ የሚችል ትልቅ ትምህርት ነው የምሰጣችሁ። ልብ በሉኝ። እኔ አሁን በ kick boxing ዓለም ረጅም ዓመትን አስቆጥሬያለሁ። ሁለት ጊዜ የ European champion ነበርኩ። ስለዚህ እንደ ተደባዳቢ ነገሮችን እንዴት መመልከት እንዳለባችሁ በደንብ አድርጌ አሳውቃችኋለሁ። እዚህ ዓለም ላይ ብዙ አይነት ጠላቶችን ታፈሩ ይሆናል፣ ወይንም ደግሞ ምቀኞች ይኖሯችኋል። ሁለቱ ነገር ከሌላችሁ መቼስ ጥሩ ነገር እያደረጋችሁ አይሆንም። ምክንያቱም የሰው ልጅ አንድን ሰው የሚመቀኘው ከሱ በላይ ሆኖ ስለተገኘ ብቻ ነው። ስለዚህ አሁን ስለ body language ወይንም ደግሞ የሰውነት ቋንቋ እናውራ። ህንድ ሀገር ውስጥ አንድ የተፈጠረ በጣም የሚያስገርም experiment አለ። ማዕድን ፍለጋ ለሚያስሱ ሰዎች በጣም ትልቅ የሚባል ስጋት ተከሰተ። ማዕድን ፍለጋ በወጡ ቁጥር በነብር እየተገደሉ ተቸገሩ። ብዙ ማዕድን ቆፋሪዎችን ወይንም ደግሞ ማዕድን ፈላጊዎችን ነብሮች እየጨረሱ አስቸገሯቸው። ስለዚህ እንደ መፍትሄ ብለው የደረሱበት ነገር በጣም ያስገርማል። እንደውም ጉግል ላይ ገብታችሁ ብትመለከቱት እላለሁ። ማዕድን ፈላጊዎቹ ወይንም ደግሞ ማዕድን ቆፋሪዎቹ የሰው ፊት የሚመስል ማስክ አሰሩና ያንን ማስክ ከጀርባቸው ላይ ያደረጉት፣ ማለትም ደግሞ የጀርባ አናታቸው ላይ ያንን ማስክ ከኋላ አጠለቁት። ከዛን ጊዜ ጀምሮ የነብር ጥቃት የሚባል ነገር ተፈጥሮ አያውቅም። ነብሮቹ የት እንደገቡ እንኳን አልታወቀም። አንድም ማስኩን ያጠለቀ ማዕድን ቆፋሪ ከዛ በኋላ በነብር ሞቶ አያውቅም። ታዲያ ትልቅ የሚባለውን ስጋት በጣም ትንሽ በምትባል solution ወይንም ደግሞ መፍትሄ ነው የፈቷት። ማስኮቹን ጉግል ላይ ገብታችሁ ብታዩ በጣም የጅል ነገር ነው የሚመስሉት። ምክንያቱም የሰው ምስል እንኳን አይመስልም። ነገር ግን ጥቃትም ሞትም ሁሉም ነገር ባንዴ ቀጥ ብሎ ቆመ። አሁን የሰው ልጅም ልክ እንደ ነብር ሁሉ ያን ያህል ፈሪ ነው። እኔ አሁን ተደባዳቢ ነበርኩ። ስለዚህ በደንብ ልነግራችሁ እችላለሁ። ማንም ወንድ አንድ ለአንድ መደባደብ አይፈልግም። ነብሮቹም እነዚህን ማዕድን ቆፋሪዎች ለምንድን ነው መግደል ያቆሙት? እነዚህ ማዕድን ቆፋሪዎች ከኋላቸው ማስክ ስላደረጉ አይደለ? ነብሮቹም የምርም ሰዎች ያደረጉት ማስክ ከኋላ አይን መስሏቸው ነበረ። ስለዚህ ፈርተው መሸሽ ጀመሩ። ስለ ነብር የምታውቁት ነገር ካለ ነብር እየታየ ማጥቃት አይፈልግም፣ ወይንም ደግሞ ሳይታይ ከኋላ መጥቶ መያዝ ነው የሚፈልገው። የሰው ልጅም ልክ እንደዛ ነው። በህይወት ነቃ ብላችሁ የምትሄዱ ከሆነ ማንም ሰው አያጠቃችሁም። ከኔ ጋር አትቀልዱ፣ የዋዛ አይደለሁም የሚል የሰውነት ቋንቋ ያስፈልጋችኋል። ኪክቦክሲንግ ካቆምኩ ከሆነ እኔ ረጅም ዓመትን አስቆጥሬያለሁ። ከዛ በኋላ ወደ 72 ወይንም 73 ሀገራቶች ውስጥ ነበርኩ። ዓለምን በደንብ አድርጌ ዞሬያለሁ። ከወንድሜ ጋርም ብዙ አይነት ቦታዎች ላይ ሄደናል። በእነዚህ ሁሉ ጊዜያቶች ውስጥ ግን ይህንን ስላችሁ ከ13 እስከ 15 ዓመት ይሆናል። በእነዚህ ሁሉ ጊዜያቶች ውስጥ አንድ ወይንም ሁለት ጊዜ ነው ጸብ የተፈጠረው። ሌላውን ጊዜ ጸቡን አስወግደን ያለፍንባቸው ጊዜያቶች ናቸው። ጃኪ ቻን አንድ የተናገረው ነገር አለ። ዓለም ላይ ምርጥ የሚባሉ ጸቦች ያልተፈጠሩ ያስወገድናቸው ናቸው። እኔና ወንድሜ ባለፉት 15 ዓመታቶች ውስጥ ሁለት ጊዜ ጸብ ላይ ተገኝተናል ስል ሁለት ጊዜ የተፈጠረ incident ሆኖ አይደለም። ነገር ግን ወደ 200 ወይንም 300 ጊዜ ጸብ ውስጥ ልንገባ የገባንበት ጊዜ ነበረ። ነገር ግን body language ቅድም እንዳልኳችሁ ልክ እንደ fighter ወይንም ደግሞ እንደ ተደባዳቢ train ስትደረጉ እንዴት መቆም እንዳለባችሁ፣ የሰው ልጅን ሳይኮሎጂ፣ ራሳችሁን እንዴት present እንደምታደርጉ ወይንም ደግሞ እንዴት ሰው ፊት እንደምታቀርቡ ሁሉንም ነገር ትማራላችሁ። እዚህች ዓለም ላይም ካለው በጣም ክፉ የሚባልም ነገር ትድናላችሁ። ስለዚህ ይህ ለጸብ ብቻ አይደለም። የሰው ልጅ እንደ ቁም ነገር እንዲወስዳችሁ የምትፈልጉ ከሆነ body language ኣችሁ መስተካከል አለበት። አቋቋማችሁ እንዴት ነው? አጨባበጣችሁ እንዴት ነው? ስለ መጨበጥ በደንብ አድርጌ አወራችኋለሁ። ነገር ግን አጠቃላይ physique ኣችሁ፣ አቋቋማችሁ፣ እይታችሁ፣ ሰላምታችሁና አነጋገራችሁ በደንብ መስተካከል አለበት። ሬስቶራንት ውስጥ ስትገቡ የቱ ጋር ነው የምትቀመጡት? ጀርባችሁን ምንጊዜም ለግድግዳው ስጡ ባይ ነኝ። Europe ውስጥ ወይንም ደግሞ ዓለማችን ላይ ብዙ አይነት terrorism ወይንም ደግሞ የቦምብ ጥቃቶችን ተመልክተናል። ብዙ ንጹሐን ዜጎችም ሲሞቱ ተመልክተናል። ነገር ግን ከነዛ ሟቾች መካከል የተረፉ ጥቂት የሚባሉ ሰዎች ይኖራሉ። እነዛ ሰዎች እንዴት ነው የኖሩት? እድል ነው ወይ ካላችሁ እድል አይደለም። Situational awareness የሚባል ነገር አለ። ሬስቶራንት ውስጥ ፊቱን ለግድግዳ ሰጥቶ ጀርባውን ሙሉ ሰው እየተመለከተው ላፕቶፑን ይዞ ላፕቶፑ ላይ ልጥጥ ብሎ ቁጭ ብሎ እየተጠቀመ ያለ አንድ ሰው፣ በጆሮውም headphone ያስገባ ሰው በጣም ተጠቂ አይነት ሰው ነው። በዘራፊዎች ላይ የተሰራ documentary አይታችሁ ከሆነ ማንን ነው target የምታደርጉት? እንዴትስ ነው ከመንገድ ላይ ሰውን የምትዘርፉት ብለው ሲጠየቁ እንዲህ ነው ያሉት። ትኩረት ያጣውን ሰው ነው መጀመሪያ target የምናደርገው። Headphone ያደረገ በእርግጠኝነት መስማት አይችልም። ስልክ እየነካ ወይንም እየጎረጎረ ያለም ሰው ትኩረቱ ሌላ ቦታ ላይ ነው ያለው። ስለዚህ ዘራፊዎቹ ራሳቸው በራሳቸው አንደበት ይህንን እያሉን ከሆነ ለምንድን ነው situational awareness የማይኖረን? ነቃ ብለን ሁሉንም ነገር ልንመለከት ይገባል። ብዙ አይነት ክፉ ነገሮች እዚህ ዓለም ላይ ይፈጠራሉ። ከእነዛም ነገሮች ምንድነው? እኛ የራሳችንን ሰውነት ቋንቋ ወይንም ደግሞ body language ኣችንን አስተካክለን situational awareness ኣችንን ከፍ ስናደርግ ነው። ዓለም ሰላም ትሁን፣ ምንም ነገር አይፈጠር፣ ነገር ግን ባላችሁበት ቦታ ሁሉ ምርጥ የሚባለው ቦታ ላይ ሁኑ። እንደ አንድ የቀድሞ ተደባዳቢ ልመክራችሁ የምችለው ነገር ይህንን ብቻ ነው። እዚህች ዓለም ላይ ምን እንደሚፈጠር አታውቁም። ስለዚህ ራሳችሁን ጥሩ የሚባል ቦታ ላይ አስቀምጣችሁ ከማንኛውም አይነት ክፉ ነገር ለመትረፍ ዝግጁ መሆን አለባችሁ። ትተርፋላችሁ። በቀላሉ ተጠቂ አትሁኑ። ማንም ሰው ተመልክቷችሁ አሃ ከሱ ነው የምንጀምረው እንዳይል። ስለ body language ካወራን አይቀር ስለ አጨባበጥ በደንብ ማወቅ አለብን። ቅድም እንዳልኳችሁ በህይወት በጣም ዝቅ ያልኩ ቦታ ላይ ነበርኩ። አሁን ደግሞ ከዛም አልፎ ከፍተኛ ቦታ ላይ ቁጭ ብያለሁ። ተደባዳቢም ነበርኩ። ስለዚህ የ proper handshake ወይንም ደግሞ የትክክለኛ አጨባበጥን ጥቅም የማውቀው እኔ ነኝ ብዬ አምናለሁ። ትክክለኛውን መጨባበጥ ለመፈጸም ወይንም ደግሞ በትክክል አንድን ሰው ለመጨበጥ physical appearance በደንብ matter ያደርጋል። የሰውነት አቋማችሁ ጥሩ ሊሆን ይገባል እያልኳችሁ ነው። ምን ማለቴ ነው? በጣም ቀጭንና ልፍስፍስ ልትሆኑ አይገባም። አንድ በጣም ልፍስፍስ ያለ ሰው መጥቶ ለመጨበጥ ቢሞክር ወይንም አሁን የምላቸውን ነገሮች እንኳን በትክክል ቢያደርግ he is trying too hard ብዬ አልፋለሁ። ወይንም ደግሞ በጣም እየተጣጣረ ነው፣ የምርም እየጨበጠ አይደለም፣ እሱ ሌላ ዓለም ውስጥ ነው ብዬ ነው ማልፈው። ምክንያቱም ከቀጭንና በጣም ልፍስፍስ ከሆነ ሰው ጥሩ የሚባል handshake ወይንም ደግሞ መጨባበጥን አልጠብቅም። እንዲሁ የሰው ልጅን ተመልክታችሁ የምትገምቱት ነገር አለ አደለ? እኔም እንደዛው አይቼ ገምታቸውና እንደዚህ ቢጨብጡ ነው እላለሁ። ታዲያ ከኔ expectation ወጣ ያለ ወይንም እኔ ከጠበቅኩት በላይ አንድ ሰው እጄን መጥቶ በደንብ ቢጨብጠኝ፣ አጨባበጡም ከ physical appearance ኡ ጋር የማይሄድ ከሆነ፣ አቋሙን የማይመጥን ከሆነ ያ ሰው እየሞከረ ነው፣ ትኩረት ለማግኘት እየጣረ ነው ማለት ነው። Firm handshake ሲባል ወይንም ደግሞ ጠንከር ያለ አጨባበጥ ወይንም ደግሞ መጨበጥ ሲባል ብዙ ጊዜ የሰውን እጅ መጭመቅ ይመስለናል። አንዳንድ ጊዜ ሰዎች ጥሩ ስራ ለማግኘት ብለው job interview ወይንም ደግሞ የስራ ቃለ መጠይቅ ላይ ሲሄዱ ይህንን proper handshake የሚባለውን ነገር ለመተግበር ይሞክራሉ። ነገር ግን የተሳሳተ ምልከታ ነው ያላቸው። Proper handshake ማለት የሰውን እጅ መጭመቅ ሳይሆን እጃችሁ movable መሆን የለበትም ወይንም ደግሞ ሊንቀሳቀስ አይገባም። አንድ ጠንካራ ሰው ወይንም ደግሞ ስፖርት የሚሰራ ሰው መጥቶ ሊጨብጠኝ ቢሞክር ገና ከመጨበጡ በፊት እንዴት እንደሚጨብጠኝ አውቀዋለሁ። ምንም አይነት መጨማመቅ የለም። Firm handshake ወይንም ደግሞ እጃችን አይንቀሳቀስም።
አይነት ሰዎች አሉት። እርግጠኛ ሆኜ የምነግራችሁ ነገር ግን እነዛ ሰዎች በዛ ሰውዬ አይን የተከበሩ ሰዎች አይደሉም።
ትክክለኛ አጨባበጥ የሚባለውም እሱ ነው። የሰው ልጅ ሲጨብጣችሁ እጃችሁ በእነሱ እጅ ውስጥ ሆኖ ሊሟሟ አይገባም፣ ወይንም ደግሞ ጣቶቻችሁ ሊደራረቡ ሊተጣጠፉ አይገባም።
ወይንም ደግሞ value ኣቸውን አይተው እነዚህ በጣም የሚጠቅሙን ሰዎች ናቸው የሚላቸው ሰዎች አይደሉም።
እዛው ላይ የማይንቀሳቀስ firm handshake ይሆናል ማለት ነው።
በጣም የሚያከብራቸው ሰዎች የራሳቸውን ዋጋ ያከበሩ፣ ድንበራቸውን ወይንም ደግሞ boundary ያቸውን ያሰመሩ፣ ለራሳቸው ቀጥ ብለው የቆሙትን ሰዎች ነው።
አይ firm handshake እንደዚህ አይደለም፣ የሰው ልጅን በመጭመቅ ነው ብላችሁ የምታስቡ ከሆነ ወጥታችሁ አርጉት። እንደ ሞኝ ነው የምትቆጠሩት።
ሰው ራሱን ያከበረውን ሰው ይወዳል።
አሁን ብዙ ነገሮችን ፈትሸናል።
ስለ ክብር ካወራን አይቀር ደግሞ ወደ body language እንገባለን።
የሰው ልጅ ንቀትን እንዴት በራሱ ላይ እንደሚያመጣ አየን። Unfair exchange of values።
የሰውነት ቋንቋ። በሕይወታችሁ ውስጥ ከብዙ ነገር ሊያተርፋችሁ የሚችል ትልቅ ትምህርት ነው የምሰጣችሁ።
ከዛም ስለ body language ወይንም ደግሞ ስለ ሰውነት ቋንቋን በደንብ አወራን።
ልብ በሉ። እኔ አሁን በኪክቦክሲንግ ዓለም ረጅም ዓመትን አስቆጥሬያለሁ።
አለፍ ብለንም ደግሞ ስለ situational awareness ወይንም ደግሞ አካባቢን ስለመቃኘት፣ ንቁ ሆኖ ስለመቆየትም በደንብ ተነጋግረናል።
ሁለት ጊዜ የ European champion ነበርኩ። ስለዚህ እንደ ተደባዳቢ ነገሮችን እንዴት መመልከት እንዳለባችሁ በደንብ አድርጌ አሳውቃችኋለሁ።
Handshake ወይንም ደግሞ በትክክል የሰው ልጅ መጨበጥ እሱንም አወራን።
እዚህ ዓለም ላይ ብዙ አይነት ጠላቶችን ታፈሩ ይሆናል ወይንም ደግሞ ምቀኞች ይኖሯችኋል።
አሁን miner ኦቹ ወዳደረጉት ነገር እንመለስ። እነዛ ማዕድን ቆፋሪዎች ወይንም ማዕድን ፈላጊዎች ከነብር ጥቃት ራሳቸውን ለመጠበቅ ብለው ያቺን ማስክ ነው ከጭንቅላታቸው ጀርባ ያስቀመጡት።
ሁለቱ ነገር ከሌላችሁ መቼስ ጥሩ ነገር እያደረጋችሁ አይሆንም። ምክንያቱም የሰው ልጅ አንድን ሰው የሚመጥነው ከሱ በላይ ሆኖ ስለተገኘ ብቻ ነው።
ይኸው ምስሉ ላይ ትመለከቱታላችሁ።
ስለዚህ አሁን ስለ body language ወይንም ደግሞ የሰውነት ቋንቋ እናውራ።
ያን ያህል ብዙ ያሰቡበት ወይንም ደግሞ በጣም የተጠበቡበት አይነት solution ወይም መፍትሄ አይደለም።
ህንድ ሀገር ውስጥ አንድ የተፈጠረ በጣም የሚያስገርም experiment አለ።
እዛች ገጠራማ ቦታ ሄዳችሁ ሰዎች ይህንን ነገር አጥልቀው ብትመለከቱ ምን አይነት የጅል ስራ ነው?
ማዕድን ፍለጋ ላይ የሚያስሱ ሰዎች በጣም ትልቅ የሚባል ስጋት ተከሰተ።
ምንም አይጠቅም ነገር ነው።
ማዕድን ፍለጋ በወጡ ቁጥር በነብር እየተገደሉ ተቸገሩ።
ምን አለ ቢያንስ ትንሽ የሚያምር ነገር ቢያጠልቁ ብላችሁ በደንብ እነሱን criticize ታረጋላችሁ ወይንም ልትተቿቸው ትችላላችሁ።
ብዙ ማዕድን ቆፋሪዎችን ወይንም ደግሞ ማዕድን ፈላጊዎችን ነብሮች እየጨረሱ አስቸገሯቸው።
ነገር ግን ይህ tiny የምንለው ወይንም ደግሞ በጣም ትንሽ የምንላት ለውጥ በዛች በገጠራማ ኢንዲያ ውስጥ በጣም ብዙ ሞትን ቀነሰች።
ስለዚህ እንደ መፍትሄ ብለው የደረሱበት ነገር በጣም ያስገርማል። እንደውም ጉግል ላይ ገብታችሁ ብትመለከቱት እላለሁ። ማዕድን ፈላጊዎቹ ወይንም ደግሞ ማዕድን ቆፋሪዎቹ የሰው ፊት የሚመስል ማስክ አሰሩና ያንን ማስክ ከጀርባቸው ላይ ያደረጉት፣ ማለትም ደግሞ የጀርባ አናታቸው ላይ ያንን ማስክ ከኋላ አጠለቁት።
ለህይወታችንም ትልቅ የሚባል ምክርን፣ እይታንና ጥበብን ይዞ የመጣ ክስተት ነው። በህይወት ትላልቅ የምንላቸው ችግሮች ወይንም ደግሞ ትላልቅ ሊፈጠሩ የሚችሉ ነገሮችን በትናንሽ ነገሮች solve ማድረግ ወይንም ደግሞ መፍታት እንችላለን።
ከዛን ጊዜ ጀምሮ የነብር ጥቃት የሚባል ነገር ተፈጥሮ አያውቅም።
ይቺ ዓለም የ violence ዓለም ሆናለች።
ነብሮቹ የት እንደገቡ እንኳን አልታወቀም።
ወይንም በጣም ብዙ አጸያፊ የሆኑ ጸቦች እየተፈጠሩ ነው።
አንድም ማስኩን ያጠለቀ የማዕድን ቆፋሪ ከዛ በኋላ በነብር ሞቶ አያውቅም።
የሰው ልጅ በሰላም ወጥቶ በሰላም መግባት የማይችልበት ሁኔታ ላይም ደርሰናል።
ታዲያ ትልቅ የሚባለውን ስጋት በጣም ትንሽ በምትባል solution ወይንም ደግሞ መፍትሄ ነው የፈቷት።
ነገሮች እንደዚህ በሆኑ ዓለም ውስጥ ራሳችሁን በደንብ አድርጋችሁ መቆጣጠራችሁ እናንተን ሊጠቅም እንጂ ሊጎዳችሁ አይችልም።
ማስኮቹን ጉግል ላይ ገብታችሁ ብታዩ በጣም የጅል ነገር ነው የሚመስሉት።
ለዚህ ነው body language እና situational awareness በጣም በጣም ያስፈልጋቸዋል ቅድም እንዳልኳችሁ ሁሉ የሰው ልጅ ልክ እንደ ነብር ነው።
ምክንያቱም የሰው ምስል እንኳን አይመስልም። ነገር ግን ጥቃትም ሞትም ሁሉም ነገር በአንዴ ቀጥ ብሎ ቆመ። አሁን የሰው ልጅም ልክ እንደ ነብር ሁሉ ያን ያህል ፈሪ ነው።
በጣም ፈሪ ነው።
እኔ አሁን ተደባዳቢ ስለዚህ በደንብ ልነግራችሁ እችላለሁ።
አንድ ለአንድ መገናኘት አይፈልግም። ሁለት ጸብ ላይ ያሉ ሰዎችን እያገላገላችሁ ከሆነ አገላጋዮቹ እስቲ ዞር ይበሉ።
ማንም ወንድ አንድ ለአንድ መደባደብ አይፈልግም። ነብሮቹም እነዚህን ማዕድን ቆፋሪዎች ለምንድን ነው መግደል ያቆሙት?
ሁለቱም አይደራረቡም። አብዛኛው ማለት ይችላል እንደ fighter እንደ ተደባዳቢ በደንብ confident ሆኜ መናገር የምችለው ነገር አብዛኛው ወንድ ፈሪ ነው።
እነዚህ ማዕድን ቆፋሪዎች ከኋላቸው ማስክ ስላደረጉ አይደለ? ነብሮቹም የምርም ሰዎች ያደረጉት ከኋላ አይን መስሏቸው ነበር።
አልፎ አልፎ ከስንት አንዴ አንድ ደፋር ወንድ ሊገኝ ይችላል።
ስለዚህ ፈርተው መሸሽ ጀመሩ።
ሌላው ግን ቀሽም ነው።
ስለ ነብር የምታውቁት ነገር ካለ ነብር እየታየ ማጥቃት አይፈልግም፣ ወይንም ደግሞ ሳይታይ ከኋላ መጥቶ መያዝ ነው የሚፈልገው።
እዚህ Europe ውስጥም ሆነ አሜሪካ ውስጥ 99% የሚሆነው ህዝብ በትክክል punch ማድረግ ወይንም ደግሞ በትክክል መሰንዘር እንኳን አይችልም።
የሰው ልጅም ልክ
ነው። በህይወት ነቃ ብላችሁ የምትሄዱ ከሆነ ማንም ሰው አያጠቃችሁም።
በጣም ጥቃቅን የሚመስሉ ለውጦችን ካደረጋችሁ ህይወታችሁን ልታተርፉ ትችላላችሁ።
እኔ ጋ አትቀልዱ፣ የዋዛ አይደለሁም የሚል የሰውነት ቋንቋ ያስፈልጋችኋል። ኪክቦክሲንግ ካቆምኩ አሁን እኔ ረጅም ዓመትን አስቆጥሬያለሁ።
ከእናንተ ትክክለኛ ቦታ ላይ ራሳችሁን በተቻላችሁ አቅም ራሳችሁን በ power side advantage የሆነውን ነገር አስባችሁ ያንን advantage በራሳችሁ ያለምንም ያለምንም ከማንኛውም ነገር እየጠበቃችሁ ታልፋላችሁ።
ከዛ በኋላ ወደ 72 ወይም 73 ሀገራቶች ውስጥ ነበርኩ። ዓለምን በደንብ አድርጌ ዞሬያለሁ። ከወንድሜ ጋርም ብዙ አይነት ቦታዎች ላይ ሄደናል። በእነዚህ ሁሉ ጊዜያቶች ውስጥ ግን ይህንን ስላችሁ ከ13 እስከ 15 ዓመት ይሆናል። በእነዚህ ሁሉ ጊዜያቶች ውስጥ አንድ ወይም ሁለት ጊዜ ነው ጸብ የተፈጠረው።
ደግሞ የራሳችሁን ዋጋ ስለመጨመር ደግሞ አንድ ነገር ልጨምርላችሁ።
ሌላውን ጊዜ ጸቡን አስወግደን ያለፍንባቸው ጊዜያቶች ጃኪ ቻን አንድ የተናገረው ነገር አለ።
የሰው ልጅ ራሳችሁን ስታከብሩ ነው ብያችኋለሁ። ነገር ግን ራሳችሁን እንዴት ነው የምታከብሩት?
ዓለም ላይ ምርጥ የሚባሉ ጸቦች ያልተፈጠሩ ያስወገድናቸው ናቸው።
የራሳችሁ best version በመሆን ወይም ደግሞ ምርጥ የሚባል ማንነታችሁን መያዝ ወይንም ራሳችሁን እስከ መጨረሻው ጥግ ድረስ ማሻሻል።
እኔና ወንድሜ ባለፉት 15 ዓመታቶች ውስጥ ሁለት ጊዜ ጸብ ላይ ተገኝተናል ስል ሁለት ጊዜ የተፈጠረ incident ሆኖ አይደለም።
አንብባችሁ የማታውቁ ከሆነ እያነበባችሁ ጭንቅላታችሁን እየሰፋችሁ ብትሄዱ፣ ጸጉራችሁን ስትቆረጡ ብታሳምሩት፣ በየቀኑ ሻወር እየወሰዳችሁ ራሳችሁን ንጹህ ብታረጉ፣ አለባበሳችሁ ስርዓት ያለውና በጣም በሆነ የምታደርጉት ጫማ ንጽህና፣ የምታደርጉት ልብስ፣ እነዚህ ሁሉ ነገሮች ሲስተካከሉ ስሜት ነው እየገዛችሁ ያላችሁት።
ነገር ግን ወደ 200 ወይም 300 ጊዜ ጸብ ውስጥ ልንገባ የገባንበት ጊዜ ነበረ። ነገር ግን body language ቅድም እንዳልኳችሁ ልክ እንደ fighter ወይንም ደግሞ እንደ ተደባዳቢ train ስትደረጉ እንዴት መሆን እንዳለባችሁ፣ የሰው ልጅን ሳይኮሎጂ፣ ራሳችሁን እንዴት present እንደምታደርጉ ወይንም ደግሞ እንዴት ሰው ፊት እንደምታቀርቡ ሁሉንም ነገር ትማራላችሁ።
በቱታና ምስቅልቅል ባለ ጸጉር ከቤት ብትወጡና ሽክ ብላችሁ ብትወጡ አንድ አይነት ስሜት አይሰማችሁም።
እዚህች ዓለም ላይ ካለው በጣም ክፉ የሚባልም ነገር ትድናላችሁ። ስለዚህ ይህ አንድ ጸብ ብቻ አይደለም። የሰው ልጅ እንደ ቁም ነገር እንዲወስዳችሁ የምትፈልጉ ከሆነ body language ኣችሁ መስተካከል አለበት።
ስለዚህ ስሜትን መግዛት ነው ማለት ነው። ስሜታችሁን በጣም ምርጥ የሚባል ታደርጉታላችሁ። ያም ደግሞ የእናንተን ህይወት እያቀለለ ይመጣል።
አቋቋማችሁ እንዴት ነው? አጨባበጣችሁ እንዴት ነው?
ታዋቂው multimillionaire influencer እና kickboxer ሹስትን ቴት።
ስለ መጨበጥ በደንብ አድርጌ አወራችኋለሁ። ነገር ግን አጠቃላይ physique ኣችሁ፣ አቋቋማችሁ፣ እይታችሁ፣ ሰላምታችሁና አነጋገር።
ስለተከታተላችሁ አመሰግናለሁ። ቻው።